የ13 ወር ጸጋ ባለቤቷ ኢትዮጵያ የጳጉሜ ቀናትን የተለያዩ ስያሜዎች በመስጠት ወደ አዲሱ ዓመት ሽግግር ታደርጋለች። የዘንድሮው አምስቱ የጳጉሜን ቀናትም የተለያዩ ስያሜዎች ሲሰጣቸው የመጀመሪያው ቀን የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መልእክት የመሻገር ቀን ተብሎ በተለያዩ ዝግጅቶች እየተከበረ ነው። አዲስ አበባ ከተማም ኢንዱስትሪዎች እያመረቷቸው ያሉ የሀገር ውስጥ ምርቶችን የሚያስተዋውቅ አውደ ርዕይ በመክፈት ማክበር ጀምራለች። አውደ ርዕዩን የከፈቱት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ በቀኑ በቱሪዝም፣ በግብርና፣ በኢንዱስትሪና በተለያዩ ትልልቅ ፕሮጀክቶች የመሻገር ምልክት የታየባቸው ዘርፎችን በመዘከር ታከብረዋለች ብለዋል። ኢንዱስትሪዎችንና አምራቾችን የሚያበረታታ፣ ሸማቹንና አምራቹን በማገናኘት ገበያን የማረጋጋት ስራ ትኩረት ተሰጥቶት ቀኑ ይከበራልም ብለዋል።
አቅርቦትን የማስፋት ገበያን የማረጋጋት ስራ ልዩ ትኩረት በመስጠት ለበዓል ስጦታ የሚሆኑ የኤግዚቢሽንና ባዛር ፕሮግራሞች በሁሉም ክፍለ ከተሞችና በከተማ ደረጃ ተዘጋጅቶ የመሻገር ቀንን አብረን እያከበርን፣ እየሸመትን፣ እየገዛን፣ ኢንዱስትሪዎቹንና አምራቾቹን እያበረታታን ቀኑን በስኬት እንከውነዋለን። ይህንን ተግባር እውን ከማድረግ አንጻር በጳጉሜ 1 የመሻገር ቀን በእቅድ ከተያዙ ፕሮግራሞች ውስጥ የአምራች ኢንዱስትሪዎች ምርት እና የከተማ ግብርና የሌማት ትሩፋት ውጤቶች ለመጪው ጊዜ አዲስ ብርሃን ወረት ከማድረግ አንጻር የአምራች ኢንዱስትሪዎችና የከተማ ግብርና ኤግዚቢሽንና ባዛር በማካሄድ ሕዝባችንን ለቀጣይ ጉዟችን ለማዘጋጀት እንዲረዳ ታሳቢ ተደርጎ በከተማ ደረጃ ከተማ አቀፍና በሁሉም ክፍለ ከተሞች እየተከናወነ ይገኛል።
ለነገ ተስፋ የሆኑ ግዙፍ ፕሮጀክቶችን በመከወን የአፍሪካ ተምሳሌት ወደ መሆን የተሸጋገረችው ከተማዋ በአዲሱ ዓመትም ወደ ሌላ ከፍታ እንደምትሸጋገር ነው አቶ ጃንጥራር የተናገሩት።
በመጪው አዲስ ዓመት መስከረም በአሮጌው 2016 ዓ.ም እንደ ከተማ የፈጸምነውን ታላላቅ ስኬት በተለይም ደግሞ ለነገ ተስፋ የሚሰጡ ትልልቅ ፕሮጀክቶችን በመከወን አዲስ አበባ ከተማ በሀገር ደረጃ ብቻ ሳይሆን ለአፍሪካ ተምሳሌት በመሆን ትልቅ ስኬት ያሳካች ሀገር ከመሆኗን ባሻገር ይህንን ዓመት በስኬት አጠናቀናል ስንል ፕሮጀክቶችን ከመከወንም ባሻገር በአጠቃላይ ለአፍሪካ የከተሞች ተምሳሌትነት ሊያሳዩ ሊሆኑ የሚችሉ ውጤታማ ስራዎች የተከናወነበት ዓመት በመሆኑ ይህንን በማሳካት አብራችሁ የዘለቃችሁ አመራሮችና በአጠቃላይም የከተማን ሕዝባችን ከአንገታችን ዝቅ ብለን እንድናመሰግን ይፈቀደልን።
በአዲሱ ዓመትም ዘመንና ጊዜን ከመቁጠር ባለፈ ለአዲሱ ዓመት ራስን በአዲስ አስተሳሰብ በኢኮኖሚ ብሎም በማህበራዊ ጉዳዮች ላይ ለውጥን ለማምጣት ዝግጁ መሆን ከሁሉም የሚጠበቅ እንደሆነ ነው አቶ ጃንጥራር ያስገነዘቡት።
ተለዋጭ በሆነ ዓለም ውስጥ ያለን እኛ ሰዎች በዘመናት ውስጥ የህይወት ለውጥ ሊታይብን ይገባል። በአስተሳሰብ፣ በኢኮኖሚ፣ በአጠቃላይ በማህበራዊ ልማት ስራችን ውስጥ ለውጣችንን እያረጋገጥን የመሄድ ጉዳይ ከዘመን መቁጠርና ጊዜን ከመቁጠር በላይ መሆኑን ታሳቢ ማድረግ ይገባል። በመሆኑም አዲሱ ዘመን ሲመጣ ዘመኑ ካለፈው ዘመን የተለየና እንደ ስያሜው አዲስ እንዲሆንልን ከፈለግን በሚመጣው ዘመን ውስጥ ራሳችንን አዲስ አድርገን መገኘት ከሁላችንም ይጠበቃል።
አዲስ አበባ ከተማ ትላልቅ ፕሮጀክቶችን በፍጥነትና በጥራት በመገንባት የቱሪዝም መዳረሻዎችን በማብዛት ከተማዋ ከመተላለፊያነት ወደ ቱሪስት ማዕከልነት መሸጋገሯን የተናገሩት ደግሞ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ናቸው።
ከመተላለፊያነት ወደ ቱሪስት ከተማነት የተሸጋገረች፣ የስራ ባህልን ከ8 ሰዓት የስራ ሰዓት ወደ 24/7 ያሸጋገረች፣ ከከተማነት ወደ ተሳለጠች ከተማ smart city የተሸጋገረች ከተማ ነች። በትላልቅ ፕሮጀክቶቻችንን በማጠናቀቅ በቱሪዝም ልማት ከፍተኛ ትኩረትና ርብርብ አድርገን በመስራታችን ከነበርንበት ዝቅተኛ ደረጃ ወደ ተሻለ ደረጃ መሸጋገር የቻልንበት ውጤትን አስመዝግበናል።